ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁልጊዜው በአክብሮት እየጋበዝን፣ ፕሮግራማችንን ከሀገር ውጭ የምታደምጡ ድጋፍ እንድታደርጉ በአክብሮት እየጋበዝን፣ አርሴናል ወደ ሞሊኒው ተጉዞ በሪካርዶ ካላፊዮሪ ብቸኛ ግብ ታግዞ 1-0 አሸንፏል። በዚህ ጨዋታ ዙሪያ ሰፋ ያለ ዝርዝር ሀሳቦችን አንስተን እንወያያለን። አወዛጋቢ ውሳኔዎች የተስተዋሉበት፣ በርካታ ነጥቦች የሚነሳበት ጨዋታ ነው። የሚካኤል አርቴታ ቡድን ከመሪው ሊቨርፑል ያለውን የነጥብ ልዩነት በ6 እንዳስጠበቀ ይህን ሳምንት መዝለቅ ችሏል። ከዚህ ጨዋታ ጋር በተገናኘ የተወሰኑ ሀሳቦችን እናነሳለን። ተቀይሮ የገባው ጣሊያናዊው ሪካርዶ ካላፊዮሪ ከጉዳት በኋላ በተመለሰበት የመጀመሪያ ጨዋታ ባደረገበት የፕሪሚየር ሊግ ግጥሚያ ነው የክለቡ የአካዳሚ ውጤት የሆነው ሉዊስ ስኬሊ 43ኛ ደቂቃ ላይ በቀይ ካርድ መውጣቱን ተከትሎ ከረፍት በኋላ ኢታን ንዋኔሪን ቀይረው በሪካርዶ ካላፊዮሪ ካስገቡ በኋላ ለተገኘው ጣፋጭ ድል የዚህ ተጫዋች ወደ ሜዳ መግባት ወሳኝነት ነበረውና ይሄ ተጫዋች እንግዲህ ለሚካኤል አርቴታ ሌላ 3 ነጥብ ያገኙበትን አጋጣሚ መፍጠር ችሏል። በዚህ ጨዋታ ካስተዋልናቸው ጉዳዮች መካከል የመጀመሪያውና አወዛጋቢ አነጋጋሪው ጉዳይ የተከላካይ ስፍራ ተጫዋቹ የክለቡ የአካዳሚ ውጤት የሆነው ሉዊስ ስኬሊ እረፍት ሊወጡ አካባቢ በተመለከተው ቀይ ካርድ ዙሪያ ነው። እንግዲህ ይሄ ተጫዋች የወልቭስን የመልሶ ማጥቃት እንቅስቃሴ አቋርጧል፣ ከፍተኛ foul ሰርቷል በሚል የዕለቱ ዳኛ ማርቲን ኦሊቨር በቀጥታ ቀይ ካርድ ከሜዳ አርሴናል ለቀጣይ ደቂቃዎች ከአንድ ሰዓት በላይ በጎደሎ እንዲጫወት ያደረገውን ውሳኔ የወሰኑት። ነገር ግን በዘንድሮ የውድድር ዓመት ለሚካኤል አርቴታ ተጫዋቾቻቸው በቀይ ካርድ ሲወጡ ይሄ ጨዋታ ለአራተኛ ጊዜ ነው። በተለያየ መልኩ ነበር ያለፉትን ጨዋታዎች ላይ ተጫዋቾች በቀይ ካርድ ሲወጡ የነበሩት። ለምሳሌ የነ ዴክላን ራይስ በተመሳሳይ አወዛጋቢ በሆነ ውሳኔ ጨዋታን በማዘግየት በሚል በሁለት ቢጫ ካርድ፣ ዊሊያም ሳሊባ የመጨረሻ ሰው በመሆን በሰራው foul ከቦርማውዝ ጋር በቀይ ካርድ፣ በቀጥታ ቀይ ካርድ፣ እንዲሁም ሊያንድሮ ትሮሳርድ በተመሳሳይ ዳኛ ጨዋታን አዘግይታል በሚል በ7 ሰከንድ ልዩነት ነው እንግዲህ ከማንቸስተር ሲቲ ጋር በቀይ ካርድ በተመሳሳይ ደቂቃ እረፍት ሊወጡ አካባቢ ትሮሳርድን በቀይ ካርድ የወጣውና አጋጣሚዎቹ ተቀራራቢ ናቸው። በተለይ የሉዊስ ኬሊ እና የትሮሳርድ ቀይ ካርድ ተመሳሳይ ደቂቃ አካባቢ ነው። ማርቲን ኦሊቨር የሁለቱም ጨዋታዎች ዳኛ ነበርና ይህን ውሳኔ በቀጥታ ነው ያስተላለፈው። ነገር ግን ወደኋላ መለስ ብለን ስናስታውስ በ2022 ጋብርኤል ማርቲኔሊንም በሁለት ቢጫ ካርድ እዚህ ስቴዲየም ላይ ከወልቭስ ጋር በነበረው ጨዋታ ከሜዳ ማስወጣታቸው ይታወሳል። እና አርሴናል በርካታ ቀይ ካርድ በሚካኤል አርቴታ ጊዜ ሲመለከት 58 በመቶውን ቀይ ካርድ የሰጡ ዳኛ ናቸው ማርቲን ኦሊቨር። እና ከትናንትናው ጨዋታ ውሳኔ ጋር በርካታ ጉዳዮች እየተነሱ ነው። የመጀመሪያው እንግዲህ የተጫዋቹ foul በቀጥታ ቀይ ካርድ ያሰጣል አያሰጥም የሚለው ነው። ከወልቭሱ ተጫዋች ቁርጭምጭሚት ከፍ ባለ መልኩ ነው ተጫዋቹ እግሩን የሰነዘረው። ከባድ ወይ ጠንካራ አደጋ አላደረሰም፣ ግን በቀጥታ ተጫዋቹ ላይ የመጫወቻ ታኬታው አርፏል። ነገር ግን የፋውሉ አይነት ከዚህ ቀደም ለምሳሌ የኮርቲስ ጆንስ ቀይ ካርድ ከቶትናም ጋር ቤሱማ ቁርጭምጭሚት ላይ በቀጥታ direct አርፏል በሚል ነው ቀጥታ ቀይ ካርድ የተመዘዘው። ነገር ግን የሉዊስ ኬሊ የቫሩም እይታ የዕለቱም ዳኛ ከወሰኑባቸው ምክንያቶች መካከል እግሩን ያነሳበት ከፍታን ነው የተመለከቱት እንጂ ያደረሰውን foul ወይ የ foul ኡን መጠን አይደለም። እና reckless challenge ብለው ነው በብዛት እንዲህ አይነት foul ን በቀይ ካርድ የሚያስወጡ ተጫዋቾች የሚያስወጡት።
ከጨዋታ በኋላ በተሰጡ ትንተናዎች ወይም በዳኛው ውሳኔ ላይ የተለያዩ ዘገባዎችን ስንመለከት አብዛኛው በሰጠው አስተያየት እንዲሁም እረፍት ላይ በነበሩ የጨዋታ አስተላላፊዎችም በተሰጠው comment ቀይ ካርዱ እንደማያሰጥ ነው። እንደተመለከትነውም ከሆነ ፋውሉ የመልሶ ማጥቃት እንቅስቃሴን ያቋረጠ ቢሆንም በቀጥታ በቀይ ካርድ ከሜዳ የሚያስወጣ አይደለም። ነገር ግን በዳኛው በኩል ይህ ውሳኔ ተወሰነ። የ VAR ክፍል ዳኞች የወሰኑት ውሳኔ ደግሞ በይበልጥ ጉዳዩን አወዛጋቢ አድርጎታል። ከዚህ ቀደም የተሳሳቱ ካርዶች ሲመዘዙ በ VAR በኩል ታይቶ ውሳኔ ሲቀየር እንመለከታለን። የማርቲን ኦሊቨርን ውሳኔ በተወሰኑ ሰከንዶች ነው የ VAR ክፍል አጽድቆ ያለፈውና በዚህ በዳኝነት በኩል እንግዲህ አወዛጋቢ ውሳኔ ነው። በእኛ እይታም ካየን ቀይ ካርዱ በቀጥታ የሚያሰጥ ፋውል አይደለም። በቢጫ ካርድ የሚታለፍ አይነት ፋውል ነው። ምናልባት የመልሶ ማጥቃቱ እንቅስቃሴ ሶስተኛ የሜዳ ክፍል ወይም በአርሴናል የአደጋ ክልል ቢሆን ሊያወዛግብ ሊያጨቃጭቅ ይችላል። ነገር ግን ገና ከወልቭስ build up የወልቭስ የመጫወቻ area አካባቢ ነው ፋውሉ የተሰራውና ሉዊስ ኬሊ 43ኛ ደቂቃ ላይ በቀይ ካርድ ከሜዳ ተወገደ። ከዚህ ቀደም በቅድመ ጨዋታ ግምገማ ላይ ስናነሳ የዚህ የወጣቱ የአካዳሚ ውጤት እና የዊሊያም ሳሊባ መሰለፍ ለመጨረሻ ጊዜ ሚካኤል አርቴታ በሚያደርጉት training ላይ የሚወሰን ነው የሚል አስተያየት ሰጥተው ነበር። ሁለቱም ተጫዋቾች fit ሆነው ነው ካለፉት ጨዋታዎች ውጪ ነበሩ። እንግዲህ ለዚህ ጨዋታ በሙሉ ጤንነት መድረስ የቻሉትና ተጫዋቹ 43 ደቂቃ ብቻ ነው በሜዳ ላይ መቆየት የቻለው። በ18 ዓመት ከ123 ቀናት በቀይ ካርድ በዚህ ዕድሜ ከሜዳ በመወገድ ከማይክል ኦዌን እና ከዋይን ሩኒ በመቀጠል በፕሪሚየር ሊጉ ታሪክ ሶስተኛ ተጫዋች ሆኗል። እንዲሁም አርሴናል በዘንድሮ የውድድር ዓመት በርካታ ቀይ ካርድ በመመልከት ከየትኛውም ቡድን በላይ ከፍተኛውን ቁጥር ይዛል። አራት ተጫዋቾች በቀይ ካርድ ተወግዷል። ነገር ግን ከነዚህ ጨዋታዎች ያገኘውን ነጥብ ስንመለከት በሶስቱ ጨዋታዎች አቻ ውጤት ነው የተመዘገበው። በሁለቱ ጨዋታዎች በሲቲ እና በብራይተን ጨዋታ፣ ነገር ግን በቦርማውት 2-0 ተሸንፏል። የትናንትናው ጨዋታ ግን አርሴናል በጎዶሎ ሆኖ የተጋጣሚውን ተጫዋች በቀይ ካርድ ከወጣ በኋላ ግቡን አስቆጠረ። በ10 ተጫዋች ሆኖ ያሸነፈበት የመጀመሪያ ጨዋታ ነው እና ቡድኑ ውጤቱን ለመቀየር ወደ ጨዋታው ለመምጣት የመረጠበት የጨዋታ ፕላን ለሚካኤል አርቴታ ውጤታማ የነበረ የሞሎኒው ጨዋታ ነው። ከቀይ ካርዱ በኋላ ስለነበሩ አንዳንድ እንቅስቃሴዎች እና ስለተመለከቱት ካርድ እንዲሁም የወልቭሱ አማካይ ጆዋው ጎሜዝ 70ኛ ደቂቃ ላይ ነው በሁለት ቢጫ ካርድ ከሜዳ ተጫዋቹም የተወገደውና ሁለቱም ቡድኖች 10 10 ተጫዋች ሆኖ ነው ከ70 ደቂቃ በኋላ የተጫወቱት እና የሚካኤል አርቴታ ቡድን ወልቭስ በጎዶሎ ከአርሴናል ጋር እኩል በሆነበት ደቂቃ ከ4 ደቂቃዎች በኋላ ነው ሪካርዶ ካላፊዮሪ ግቧን ያስቆጠረው። አርሴናል በዘንድሮ የውድድር ዓመት ከተለያዩ ሜዳዎችም በሜዳውም ወሳኝ ነጥቦችን ሲያሳካ የተከላካዮች ግብ በውጤቱ ላይ ቀጥተኛ አስተዋጽኦ አለው። በዘንድሮ የውድድር ዓመት ከየትኛውም ቡድን በላይ አርሴናል ከፍተኛ ቁጥር ያለውን ግብ ከተከላካዮች ያገኘ ብቸኛ ቡድን ነው። ስምንት ግቦች በዘንድሮ የውድድር ዓመት በተከላካዮች በኩል ተቆጥሯል ለሚካኤል አርቴታ እና ሁለገብ አስተዋጽኦ ያለው ቡድን ነው። ከዚህ ቀደም እነ ጋብርኤል በትላልቅ ጨዋታዎች ግብ ሲያስቆጥሩ እንመለከታለን። እነ ዊሊያም ሳሊባን በተመሳሳይ በትልቅ ጨዋታ ግብ እያስቆጠሩ ቡድኑ 3 ነጥብ ሲያሳካ እየተመለከትን ነው። የትናንትናው ድል ግን ለየት የሚያደርገው የአርሴናል ጥንካሬ በጨዋታው ካላፊዮሪ እስከሚያስቆጥር ድረስ የፈጠራቸው እድሎች፣ ያገኘው አጋጣሚ፣ ጨዋታውን በብዙ መልኩ መምራት የሚችልበት በርካታ advantage ኦች ተፈጥሮ ነበር። ለምሳሌ በጨዋታው ከረፍት በፊት በነበረው እንቅስቃሴ የካይ ሃቨርት ሁለት ትላልቅ እድሎችን ያባከነበት፣ ቡድኑ ዋጋ እንዳያስከፍለው የተሰጋ እንቅስቃሴ ነበር። ከዚህ ቀደም የአርሴናል ወደ ወልቭስ መጥቶ በመጨረሻ ወደ እረፍት መጠናቀቂያ አካባቢ በሊያንድሮ ትሮሳርድ ግብ 1-0 እየመራ የወጣበት፣ ከረፍት በኋላ ደግሞ በኦዲጋርድ የመጨረሻ ደቂቃ ግብ ማሸነፉ ይታወሳል። እና በተመሳሳይ አይነት ደቂቃ የካይ ሃቨርትዝ አስደናቂ አጋጣሚ በኤክስጂ እንኳን 0.87 ግብ ለመሆን የተቃረበ እንቅስቃሴ ነው። ሃቨርትዝ ወደ ጆዜ ሳህ ወዳለበት አቅጣጫ በ heading ገጭቶ አጋጣሚው የተሳተው። በተመሳሳይ አይነት እንቅስቃሴ ሌላም እድል ተፈጥሮ ቡድኑ ግብ ሳያስቆጥር እስከ 74 ደቂቃ እንዲቆይ ተጨማሪ energy ዎችን፣ የተለያየ የሜዳ ውስጥ የታክቲክ ለውጦችን እያደረገ ባልተፈለገ መልኩ በተለይ ጎዶሎ ከሆኑ በኋላ የተለያዩ game plan ኦችን እንዲተገብር አስገዳጅ የሆነ ሁኔታ ውስጥ ገብቶ ነበር። እና በእንዲህ መልኩ ነው የአርሴናል የጨዋታ ፕላን በተጫዋቹ ቀይ ካርድ መውጣት ብልጫው ብዙም በወልቭስ በኩል በሙከራ ባይታጀብም የተወሰኑ ኳስ ቁጥጥሮች እና በቁጥር የመብለጥ ሜዳ ውስጥ advantage ን እየተጠቀሙ ነው። አልፎ አልፎ ቢሆንም ግን የአርሴናል መልሶ ማጥቃት ለወልቭስ ተከላካዮች አደጋ ነበር። የተወሰኑ ኳሶችን ወደ ተጋጣሚ መጫወቻ ክልል በተለይ ቡድኑ ወሳኙን ተጫዋች በፈጠራ በኩል ያለፉትን ጨዋታዎች በጥሩ መልኩ እድሎችን እየፈጠረ፣ ምንም እንኳን በተጫዋቹ አስተዋጽኦ ትላልቅ እድሎች ተፈጥረው ወደ ግብ ባይቀየሩም፣ የማርቲን ኦዴጋርድ በዚህ ጨዋታ በህመም ምክንያት አለመኖር በፈጠራው በኩል የተወሰኑ ድክመቶች ይታያሉ ተብሎ ሲጠበቁ፣ ከእረፍት በፊት የነበረው የአርሴናል ብልጫና የተገኙ አጋጣሚዎችን ወደ ግብ የመቀየር quality አሁንም ደክሞ መታየት በጨዋታው ላይ ያለውን የአርሴናልን advantage የመውሰድ፣ መሪ የመሆን፣ ጨዋታውን ቀደም ብሎ የመግደልን አጋጣሚ ለተጨማሪ ደቂቃዎች ቡድኑ በጎደሎም ሆኖ የተለያዩ game plan ኦችን በተደጋጋሚ እንዲሞክር ያደረገ ጨዋታ ነበር። በድጋሚ እንግዲህ የተለያዩ ሚዲያዎች ከሉዊስ ኬሊ አወዛጋቢው ቀይ ካርድ ውጪ የካይ ሃቨርትዝ በርካታ ግብ ሊሆኑ የተቃረቡ እድሎችን ማባከኑን አሁንም በስፋት እየጠቀሱ ነው። በጨዋታው ስለነበረው አስተዋጽኦና የተገኙ እድሎችን ባለማስቆጠሩ በሁለት አይነት መንገድ ነው እንግዲህ ተጫዋቹ ትችት እያስተናገደ የሚገኘው። በነበረው የአንድ ለአንድ ግንኙነት፣ የአየር ላይ ኳስ፣ ከተጋጣሚ ተከላካዮች ኳስን ወደ መሬት አውርዶ በአየር ላይ የመጡ ኳሶችን አደራጅቶ ለቡድን አጋሮቹ ወደ ሁለቱም ክንፍ ለማርቲኔሊና ለትሮሳርድ በበቂ ሁኔታ እያደረሰ በጨዋታው የነበረውን የአርሴናልን flow በተሳካ ሁኔታ ሲመራ ነበር። ነገር ግን box ውስጥ በሚፈጠሩ ትላልቅ እድሎች ደግሞ ቡድኑን መሪ የማድረግ አቅሙ እንዳለፉት ጨዋታዎች ትላልቅ እድሎችን እያባከነ ነበርና ሁለት አይነት የሀቨርት አስተዋጽኦ ነበረው ጨዋታው ላይ። በቡድን እንቅስቃሴ ላይ ወሳኝነት ነበረው። የተገኙ አጋጣሚዎችን ደግሞ ሳያስቆጥር ሲቀር አንዳንዴ የአንዳንድ ተጫዋቾች በቡድን ላይ ያላቸው ቀጥተኛ አስተዋጽኦ በዚህ ደረጃ ከፍ ብሎ ግብ ባለማስቆጠራቸው ደግሞ የሚደርስባቸው የተለየ ትችት አለና የካላፊዮሪ ግብ በአርሴናል በኩል በርካታ ክፍተቶችን፣ ቡድኑ ጎዶሎ ባይሆን ስላባከናቸው ኳሶች ከፍተኛ ትኩረት ይሰጠው ነበር። የሉዊስ ኬሊ በቀይ ካርድ አላግባብ ከሜዳ መውጣት ጉዳዮችን ሁሉ በአጠቃላይ ወደዛ ነው ያዘነበለውና ከጨዋታውም በኋላ ሚካኤል አርቴታ በዚህ ዙሪያ አስተያየት ሰጥቷል። ምንም አይነት ቃላት አንጠቀምም፣ ምንም አይነት በዚህ ዙሪያ የምንሰጠው አስተያየት የለም። በግልጽ የታየ ውሳኔ ነው። ይግባኝም አንጠይቅም። ከዚህ ቀደም የብሩኖ ፈርናንዴስ ሁለት ቢጫ ካርድ አላግባብ መሰጠቱን ተከትሎ ያ ቀይ ካርድ ተነስቷል እና እንዲህ አይነት ውሳኔዎችን እንጠብቃለን። ነገር ግን አርሴናል እንደ ቡድን ለ FA ው ምንም አይነት ጥያቄ አያቀርብም። በዚህ ዙሪያ ምንም አይነት አስተያየት የለኝም። ከዚህ ቀደም እንግዲህ እንደምታስታውሱት ከኒውካስል ጋር በነበረው ጨዋታ የተቆጠረችዋ ግብ አወዛጋቢ ነበረች። ኳሷ ወጥታለች አልወጣችም። እንዲሁም ጋብርኤል የተሰራው foul አንቶኒ ጎርደን ሴንት ጀምስ ፓርክ ላይ አስቆጥሮ 1-0 አርሴናል ሲሸነፍ የአርቴታን አስተያየት መነሻ በማድረግ FA ው ክስ መስርቶም ነበር እና እንደነዚህ አይነት ሁኔታዎች ውስጥ ከመግባት በፊት መቆጠብን መርጧል ሚካኤል አርቴታ። እና በውሳኔው በከፍተኛ ንዴት ነው እንግዲህ አስተያየቱን ሲሰጥ የነበረው። ቡድኑን አላስፈላጊ ደቂቃዎችን በጎደሎ እንዲጫወት፣ ይሄ ጨዋታ ምናልባት አርሴናል 3 ነጥብ አሳክቶ ባይሆን ኖሮ ይሄ ውሳኔ በቀጥታ ቡድኑን በዋንጫ ፉክክሩ ላይ ከፍተኛ ተጽዕኖ የሚፈጥር ነው። ነገር ግን ማርቲን ኦሊቨር የሚባለው ዳኛ በብዛት ትላልቅ ጨዋታዎችን እየዳኘ በጥሩ ሁኔታ በተለይ ከአርሴናል ውጭ ያሉ ትላልቅ ጨዋታዎችን ሲዳኝ በዳኝነቱ በኩል የሚደነቅ ጥሩ እንግሊዛዊ ዳኛ ተደርጎ የሚወሰድ ነው እና በአብዛኛው ደግሞ በአርሴናል ጨዋታ የሚወስናቸው ውሳኔ በአንዳንድ አጋጣሚዎች እንግዲህ ቡድኑን ከዋንጫ ፉክክር ውጪ ሲያደርግ እናስታውሳለን። ለምሳሌ በአርሴን ቬንገር የአርሴናል አሰልጣኝ እያሉ በ2015 የውድድር ዓመት ሌስተር ሲቲ ዋንጫውን ባሳካበት የውድድር ዓመት ከትላልቅ ጨዋታዎች አርሴናል ያልተገባ ግብ ተቆጥሮበት በወቅቱ እንግዲህ የ VAR እገዛ ሳይደረግ በፊት ትላልቅ ፋውሎችን በ advantage መልክ እየፈቀዱ የተቆጠሩ ግቦችን ለቅሞ በማውጣት በ social media ውን ላይ ከፍተኛ መነጋገሪያ ርዕስ ሆኗል የማርቲን ኦሊቨር ውሳኔ። እና ምናልባት አርሴናል የተለየ ይግባኝ ለፒጂኤምኦኤል ሊያስገባ ይችላል ተብሎ ይጠበቃል። ከዚህ ቀደም በዴቪድ ኩት በኩል ሊቨርፑሎች የተለየ ይግባኝ አስገብተው ዳኛው ላይ በስተመጨረሻ በተሰራ ጠለቅ ያለ ምርመራ ከየትኛውም ውድድር እንዲታገድ መደረጉ ይታወሳል። እና የማርቲን ኦሊቨር ውሳኔና ከአርሴናል ጋር የነበረው የዳኝነት ጊዜ በብዙ መልኩ በመልካም የሚታወስ አይደለም እና ቡድኑ ላይ በቀጥታ ጫና እየተፈጠረ ነው የሚገኘው ነው የሚለው ዘገባዎች እንዳለ እንደሚያሳዩት። እና አርሴናል በዚህ በኩል ተበዳይ እንደሆነ አንድ የቴሌግራፍ ዘጋቢ ከኢያን ራይት ጋር ከጨዋታው በኋላ ቆይታ አድርጎ ኢያን ራይት የተለያዩ ጨዋታዎችን ለቅሞ አውጥቶ በዛ ዝርዝር ላይ አንስቶ ያስረዳል። እያንዳንዱን ጨዋታዎች አርሴናል ነጥብ የጣለበት፣ በቀጣይ ጨዋታዎች ደግሞ ከትላልቅ ቡድኖች ጋር በሚያደርገው የዋንጫ ጨዋታ በጎደሎ እንዲጫወት የተደረገበትን አጋጣሚ እና ወሳኝ ተጫዋቾችን በቀጣይ ጨዋታዎች እንዳያገኝ በተለይ በአምስት ቢጫ ካርድ ያሉትን አጋጣሚዎች ይነሳሉ እና እንዲህ አይነት ውሳኔዎች እየተላለፉ ነው። በቀጣይ ምናልባት FA ው ድጋሚ ይሄን foul መርምሮ ውሳኔውን ያሳውቃል። በውሳኔው የሚጸና ከሆነ ሉዊስ ኬሊ የሚቀጣበት የጨዋታ ብዛት ይወሰናል። ካልሆነ ደግሞ ቅጣቱ ይነሳለታል። ነገር ግን አርሴናል በቀጣይ በኤሜሬትስ ከአምናው ሻምፒዮን ማንቸስተር ሲቲ ጋር የሚያደርገው በዚህ ጨዋታ ደግሞ የዚህ ወጣት ተጫዋች የማይገኝ ከሆነ፣ በቀይ ካርዱ የሚጸና ከሆነ ለአርሴናል ትልቅ ጉድለት ነው የሚሆነው እና እንዲህ አይነት ውሳኔዎች መወሰናቸው እንግዲህ አወዛጋቢ ይሆናል። ለመጀመሪያ ጊዜ ነው እንግዲህ አርሴናል ሁለት የአካዳሚው ተጫዋቾችን ኢታን ንዋኔሪን እና ሉዊስ ኬሊን በቋሚነት አሰልፎ ወደ ሜዳ ሲገባ። በተለይ በሚካኤል አርቴታ ጊዜ ከ20 ዓመት በታች የሆኑ ተጫዋቾች ሁለት የአካዳሚ ውጤቶች በቋሚነት አልጀመሩም እና ለመጀመሪያ ጊዜ ነው ሁለቱ ተጫዋቾች በጋራ ሜዳ ውስጥ መሰለፍ የቻሉት። አንደኛው እንግዲህ በሉዊስ ኬሊ ቀይ ካርድ መውጣት ኢታን ንዋኔሪ እረፍት ላይ እዛው እንዲቀር ተደርጎ ሪካርዶ ካላፊዮሪ ወደ ጨዋታው በመግባት የጨዋታውን የአሸናፊነቷን ግብ አስቆጥሮ እንግዲህ አርሴናል ጣፋጭ 3 ነጥብ ማግኘት ችሏል። በጨዋታው የተመዘገቡ አንዳንድ ሪከርዶችንና ቁጥራዊ መረጃዎችን ስንመለከት አርሴናል እንግዲህ በሞሊኒው ያደረገው ጨዋታ 51% የኳስ ቁጥጥሩን ብልጫ ባለሜዳው ወልቭስ አርሴናል ላይ መውሰድ ችሏል። አርሴናል 49% የኳስ ቁጥጥር ብልጫ ሲኖረው በሙከራ በኩል ወልቭሶች ተሽለው ነው የተገኙት። በተለይ ኢላማቸውን የጠበቁ ሙከራዎችን በማድረግ ወልቭስ አራት ኢላማውን የጠበቀ ሙከራ ሲያደርግ አርሴናል ሶስት ኢላማቸውን የጠበቁ ሙከራዎች አድርገው ነው አንዱን ያስቆጠሩት። ሁለቱም በሙከራ በኩል 9-9 ሙከራ ነው ማድረግ የቻሉት። ጨዋታው በአብዛኛው መልኩ ይሄ ለእግር ኳሱ ቤተሰብ ሳቢ የሆነ እንቅስቃሴ ሳይሆን አርሴናል ጎደሎ እስከሚሆን ድረስ የተሻለ የኳስ ቁጥጥርና የሙከራ ብልጫ ነበረው። አርሴናል ጎደሎ ከሆነ በኋላ ደግሞ ወልቭስ በጨዋታው በተወሰነ መልኩ አርሴናልን መጫን ችሎ አንዳንድ አጋጣሚዎች በተለይ የነ ማቲያስ ኩኛ ሙከራ፣ ኤት ኑሪ በአንድ ለአንድ ግንኙነት ከራያ ጋር ተገናኝቶ ራያ በግሩም ሁኔታ የመለሰው ኳስ በጨዋታው ከታዩ ትላልቅ አጋጣሚዎች መካከል የሚጠቀሱ ናቸው። ነገር ግን ከነዚህ ትላልቅ እድሎች ውስጥ ከተገኙ ሙከራዎች ውስጥ አርሴናል ሁለት ኢላማውን የጠበቀ ሙከራ ሲያደርግ ከነዚህ ሁለት የጠበቁ ኢላማቸውን የጠበቁ ሙከራዎች ውስጥ አርሴናል ማሳካት የቻለው 1.76 xG ነው፣ በሁለት ሙከራ ብቻ። አሁን ከቡድኑ ጋር እየተገናኘ የሚነሳ አንድ ትልቅ ክፍተት አለ። በተለያዩ ጨዋታዎች ከ3 በላይ xG እያስመዘገበ ቡድኑ ከኤክስጂ በታች ነው ግቦችን እያስቆጠረ የሚገኘው። በአንዳንድ ጨዋታዎች ደግሞ ነጥብ ለመጣል ከተገደደበት ምክንያት መካከል የተፈጠሩ እድሎችን ወደ ግብ የመቀየር አቅም በቡድኑ በኩል መውረድ ነው። በተጨማሪ በእነዚህ ሁለት አጋጣሚዎች ቡድኑ ከፍ ያለ xG አስመዝግቦ ግብ አለማስቆጠሩ አሁንም የአርሴናል የፊት መስመር አማራጭ እጥረት በቡድኑ ዙሪያ መነጋገሪያ ርዕስ ሆኗል። ከዚህም ጨዋታ በኋላ ትላልቅ እድሎችን ይፈጥራል። ነገር ግን እነዛን እድል ወደ ግብ በመቀየር አሁን ላይ በሊጉ ግራፋቸው እየወረዱ ከመጡ ቡድኖች መካከል አርሴናል ተጠቃሽ እየሆነ ነው። በተለይ ያለፈው ሳምንት አንድ ዘገባ ሰርተን ነበር። ባለፉት ጨዋታዎች በሊጉ ከፍተኛ xG እያስመዘገቡ ነገር ግን አነስተኛ ግብ ያስቆጠሩ እንዲሁም በተገኙ እድሎች ደግሞ shot conversion rate ኡ በአጠቃላይ ቡድን ውስጥ ያለው እየወረደ የመጣው ከፍተኛ ግራፍ የአርሴናል እና የቼልሲ ነው። ሁለቱ ቡድኖች በውጤት በኩል የሚያስመዘግቡት ከሊጉ መሪ ጋር ያላቸው ልዩነት በተለይ ቁጥሮች እንደሚያሳዩት የተገኙ እድሎችን ወደ ግብ በመቀየር አነስተኛ rate እያገኙ ነው ከጨዋታ ጨዋታ። ይህንንም ከሚያሳዩ ቁጥራዊ መረጃዎች መካከል ክለቡ በተደጋጋሚ በተለይ ከሜዳ ውጭ ባደረጋቸው ጨዋታዎች በርካታ cross ኦችን ነው ወደ ተጋጣሚ የመጫወቻ ክልል የሚያሻግረው እና በዚህም ጨዋታ አርሴናል ከወልቭስ በተሻለ መልኩ በርካታ cross ኦችን ሞክሯል። ነገር ግን የጋራ ኳስ በማሸነፍ በተጋጣሚ box ውስጥ ወልቭሶች ተሽለው ተገኝተው ኳሶችን ከራሳቸው የመጫወቻ ክልል ሲያርቁ ነበርና አርሴናል በጨዋታው አምስት ኮርና ሲያገኝ ከነዚህ ኮርናዎች ውስጥ የአርሴናል ተጫዋቾች በቀጥታ እድል መፍጠር አልቻሉም አንድም ኳስ እና የአርሴናል set piece ም ደክሞ የታየበት ጨዋታ ነው። ምንም እንኳን ቡድኑ ጎደሎ ቢሆንም በአንዳንድ አጋጣሚዎች በጎደሎም ሆኖ ትላልቅ የአርሴናል ግብ የማስቆጠር አቅም የሚታይበት እንቅስቃሴዎች አሉ። ክፍት ከሆኑ እንቅስቃሴዎች ይልቅ ከቆሙ ኳሶች የሚገኙ እድሎችን ወደ ግብ ሲቀይር ቡድኑን በደንብ እንመለከታለን እና የሚደረጉ cross ኳሶችም በአብዛኛው ውጤታማ ሳይሆኑ የተወሰኑ እድሎችን ነው ከቆሙ ኳሶችም መፍጠር የቻሉትና በዚህ በኩል አርሴናልም የተዳከመበት የወትሮ ጥንካሬው አብሮ ያልነበረበት ጨዋታ ነው። የተለያዩ ተጫዋቾችም ከዚህ ጨዋታ ውጪ ነበሩ በጉዳት ምክንያት። ይሄም ቡድኑ ላይ የፈጠረው ተጽዕኖ አለ። ምንም እንኳን በእንዲህ መልኩ ጨዋታውን ቢያጠናቅቅም ወሳኝ 3 ነጥብ ከሞሊኒው 74ኛ ደቂቃ በጣሊያናዊው ተከላካይ የተገኘችዋ ግብ ለአርሴናል በዋንጫ ፉክክሩ ላይ እንዲቆይ፣ የነጥብ ልዩነቱ በ6 እንዲቀጥል ያስቻለ ግብ ነው ማስቆጠር የቻለው። በጨዋታው እንግዲህ ወልቭሶች 615 ኳሶችን ሲነኩ 425ቱ በስኬት ተጠናቋል። አርሴናል 602 ተቀራራቢ ቁጥር ያለውን ኳስ ነው አርሴናሎች መንካት የቻሉት። ነገር ግን የተሳኩ pass ኦችን ማድረግ የቻለው 393 ነው። በ pass accuracy በኩል ቡድኑ ከሜዳ ውጪ አነስተኛ pass accuracy፣ በርካታ ኳስ ነክቶ ነገር ግን አነስተኛ pass accuracy ያስመዘገበበትም ጨዋታ ነው። ይሄ እንግዲህ አብዛኛውን የጨዋታ ክፍለ ጊዜ በጎዶሎ የቡድኑ ማጥቃት balance እንዳይሆን በቁጥር ተበልጦ ስለነበር እንዲህ አይነት ቁጥራዊ መረጃዎች በአርሴናል በኩል ልዩነት እየፈጠሩ በተለይ ደግሞ በአንድ ለአንድ ግንኙነት የመሬት ኳስ አርሴናል ጎዶሎ ከመሆኑ በፊት እስከ 74ኛ እስከ 70 ደቂቃ አንሄል ጎሜዝ ከሜዳ በሁለት ቢጫ ካርድ እስከሚወጣበት ደቂቃ ድረስ የጋራ ኳስ ላይ አርሴናል ከፍተኛ ድክመት ነበረበት። በትናንትናው ጨዋታ የተጋጣሚ ተጫዋቾችን በ tackle ኳስ የማስጣል አቅም ወልቭሶች 30 tackle በስኬት ሲያጠናቅቁ አርሴናል 21 tackle በስኬት ማጠናቀቅ የቻለው። ነገር ግን tackle ኦችን በመሞከር አርሴናል ከወልቭስ በጨዋታ የተሻለ ነበር። 40 tackle ኦችን ሞክሮ ነው 21 tackle ማሳካት የቻለው ቡድኑ።
ወልቭስ ግን ወደ 35 tackle ነው ሞክሮ 30 tackle ኦችን ማሳካት የቻለው እና በዚህ በኩል አርሴናል በነበረው የአንድ ለአንድ ግንኙነት ላይ በተወሰነ መልኩ ተዳክሞ የታየበት ነው። በ cross ኳስ አርሴናል ወደ ተጋጣሚ box በርካታ ሙከራ እንዳደረገ የሚያሳየን አንድ ቁጥራዊ መረጃ አለ። ከተጋጣሚ መጫወቻ ክልል ውስጥ ኳሶችን በማራቅ በኩል ወልቭሶች በጨዋታ ከፍተኛ ቁጥር ያለውን ኳስ ከራሳቸው ሜዳ ሲያርቁ ነበር። 31 ኳስ። አርሴናል ከራሱ ሜዳ ማራቅ የቻለው 14 ኳስ ብቻ ነው። ከነዚህ 31 ኳሶች ውስጥ 27ቱ በቀጥታ cross የተደረጉ ኮርናን ጨምሮ የተደረገ ሙከራ ነው እና አርሴናል በተደጋጋሚ አንድ ቡድን ላይ ክፍት ከሆነ እንቅስቃሴ የሚያደርጋቸውን እድል ለመፍጠር በሚያደርገው ጥረት በተደጋጋሚ ወደ box የሚሻገሩ ኳሶችን ከጨዋታ ጨዋታ ከፍተኛ ቁጥር ያለውን ኳሶችን እንደሚሞክሩ ነው የሚያሳየው። እንዲሁም በ foul በኩል ወልቭሶች 20 foul ሲሰሩ አርሴናል 10 foul ነው በጨዋታው ያስመዘገበው እና በአጠቃላይ አርሴናል በዘንድሮ የውድድር ዓመት ከ cross ኳስ 11 ግብ አስቆጥሯል። የትናንቷም ግብ ከጋብሪኤል ማርቲኔሊ cross የተደረገች ኳስ ናት። ሪካርዶ ካላፊዮሪ ያስቆጠረው። በጥንካሬው በማሸነፊያ መንገድ ሚካኤል አርቴታ እንግዲህ በጎደሎ ሆኖ የተጋጣሚ ተጫዋች እስኪጎድል ድረስ ጨዋታውን በራሱ game plan ተቆጣጥሮ ከተጋጣሚ የሚመጣውን ጫና በጥሩ መከላከል manage አድርጎ በስተመጨረሻም እንግዲህ በጣሊያናዊው ግብ ጣፋጭ 3 ነጥብ ከሞሊኒው አሳክቶ ተመልሷል። ይሄ ለሚካኤል አርቴታ ትልቅ ትልቅ ውጤት ነው። ቡድኑ ባለፉት ጨዋታዎች በፕሪሚየር ሊግ እያስመዘገበ የመጣው ውጤት በተለይ እየመራ ነጥቦችን መጣሉ ከዚህ ጨዋታ በፊትም ስናነሳ ነበር። በዘንድሮ የውድድር ዓመት ከመምራት ላይ በመነሳት በርካታ ነጥብ በመጣል ከ top six ክለቦች ውስጥ የመጀመሪያ ቡድን ሆኗል። በተለይ አሁን ላይ ከሚገኙ አራት ቡድኖች ውስጥ ጨዋታን እየመራ አቻ ውጤት በማስመዝገብ በዘንድሮ የውድድር ዓመት በሚካኤል አርቴታ በ2019-20 የተመዘገበ ሪከርድ ነው በድጋሚ እየተመዘገበ የሚገኘውና 12 ነጥቦችን ጥሏል። መምራት የቻለውን ጨዋታ ማስቀጠል ሳይችል ቀርቶ 12 ነጥቦችን ማጣቱን ስናነሳ ነበርና እንዲህ አይነት ሪከርዶች እንዳይደገሙ ቡድኑ ከሜዳ ውጪ ጠንካራውን ወልቭስ ምንም እንኳን ላለመውረድ ቢታገልም ከፊት መስመር በኩል ያሉት አማራጮች ለቡድኑ ወሳኝነት ነበራቸው። በአጠቃላይ ግን የሚካኤል አርቴታ ቡድን ወሳኝ 3 ነጥብ አሳክቶ በ23 ንጹህ ግብ በ23 ጨዋታ 47 ነጥብ ይዞ ሁለተኛ ደረጃ ላይ መቀመጥ ችሏል። ይህንን ተከትሎ እንግዲህ በቀጣይ ሳምንት በኤሚሬትስ የሚያደርጉት ጨዋታ ከማንቸስተር ሲቲ ጋር ከወዲሁ ተጠባቂ ትልቅ ጨዋታ ሆኗል። ቀጣይ የአርሴናል አምስት ጨዋታዎችን ስንመለከት ካለፉት ጨዋታዎች የቡድኑ የፕሪሚየር ሊግ ጨዋታዎች ቀጣይ መርሃ ግብሮች በይበልጥ ለአርሴናል ከወገብ በታች የሚደረግ፣ በአብዛኛው ቡድኑ 3 ነጥብ ሊያሳካ የሚችልበት እድል ሰፊ የሆነ fixture ነው። ከሲቲና ከኖቲንግሃም ውጭ ያሉት ሶስት ቡድኖች ከወገብ በታች ናቸው አርሴናል የሚገጥሙት። በቀጣይ ከወልቭስ በኋላ ወደ ሌስተር ተጉዞ ከዛ በመቀጠል በለንደን ደርቢ በሜዳቸው ዌስትሃምን ያስተናግዳሉ። ከዛም ወደ ኖቲንግሃም ይጓዛሉ። በፕሪሚየር ሊጉ ተጠባቂ ትልቁ ጨዋታ ከማንቸስተር ዩናይትድ ጋር በኦልትራፎርድ ያደርጋል እና ሚካኤል አርቴታ በቀጣይ አምስት ጨዋታስ ምን አይነት ውጤት ያስመዘግባል የምንመለከተው ነው የሚሆነው። ከተከላካዮች በዘንድሮ የውድድር ዓመት ስምንት ግብ ቡድኑ በማግኘት ለመጨረሻ ጊዜ ደግሞ በተከላካይ በተቆጠረ ግብ ቡድኑ አሸናፊ ሆኖ ነበር። አሁንም በድጋሚ እንግዲህ ተከላካይ ሪካርዶ ካላፊዮሪ አስቆጥሮ አርሴናል ጣፋጭ 3 ነጥብ ከሞሊኒው ይዞ ተመልሷል። በቀጣይ እንግዲህ የሊጉ መሪ ሊቨርፑል በሜዳው ኢፕስዊች ታውንን 4-1 ያሸነፈበት፣ ሲቲ ከመመራት ተነስቶ ቼልሲን 3-1 ያሸነፈበትን ፕሮግራም ይዘንላችሁ እንመጣለን። በተጨማሪም የአንዶኒ ኢራኦላ ቦርማውስ ከአርሴናል አንገት ውስጥ እየተነፈሰ የሚገኘው ኖቲንግሃም ፎረስትን በቫይታሊቲ ስቴዲየም አስተናግደው 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። በዚህ ዙሪያ ከአባ ጋር ለየት ያለ ፕሮግራም በአንዶኒ ኢራኦላ እና በቦርንማውዝ ዙሪያ የማሸነፊያ መንገዳቸውን፣ የቡድኑን ግንባታ፣ የጨዋታ መንገድ፣ ምን አይነት system ይጠቀማሉ የሚለውን በዚህ አሰልጣኝ ዙሪያ ለየት ያለ ዝርዝር ጉዳዮችን ይዘን በሌላ ፕሮግራም እንመጣለን። ብራይተንም በሜዳው በኤቨርተን 1-0 ተሸንፏል። ኒውካስል ወደ አሸናፊነት ተመልሶ 3-1 በሆነ ውጤት ሳውዛምፕተንን ሴንት ሜሪ ላይ ማሸነፍ ችሏል። እነዚህ የቅዳሜ ውጤቶች ናቸው። በሌሎች ፕሮግራሞች ደግሞ የእሁድ መርሃ ግብርን ይዘንላችሁ እንመጣለን። ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።